ልጠይቅህ፣ አንድ ደግሞ እንደሱ ካልከኝ አንድ ክርስቲያንን የተሳደበ ሙስሊም እውነት እውነት አረብ ሀገር ላይ ቅጣት ተደርጎበት ያውቃል?
ሰጥተው ታውቃለህ?
I'm just asking you። ምክንያቱም ብዙ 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 ክርስቲያኖች አንገታቸው ሲቀላ እናውቃለን።
ባጠፉት ህግ ነዋ። ለምሳሌ እየመጡ ሳውዲ አረቢያ ላይ መጠጥ ቤት ሲመሰርቱ ነዋ።
መሳደባቸው ትክክል ነው እያልኩ አይደለም። ትክክል አይደለም። መሳደባቸው ስህተት ነው። Absolutely እስማማለሁ። እነሱ ሲፈረድባቸው አይተናል። እስቲ አንድ ሙስሊም የክርስቲያንን እምነት ተሳድቦ፣ የሚያመልካቸው ምናምን ተሳድቦ ፊታቸው ቢቀደው፣ I guarantee it፣ ሄዶ አንድ ሼክ አጠገብ፣ የአረብ ሼክ አጠገብ ስዕሎቹን ቢቀዳድደው ምንም አይነት እርምጃ እንደማይወሰድ።
ይኸውልህ ዮኒ፣ አሁን ይኸውልህ ይሄንን አሁን ብንደጋግመው ብንደጋግመው ጥቅም የለውም። አንድ ነገር ለማሳጠር ማለት ነው። አሁን በአረብ ሀገር ህግ እኔ በኖርኩበት ነው ማስረዳህ ማለት ነው። በኖርኩበት ህጉን ታውቂዋለሽ ወይ ምን እንደሚፈረድ ብትለኝ ተካስሼም አላቅም፣ ወስጄም አላቅም፣ አቅርቤም አላቅም። እውነታውን ለማውራት ማለት ነው። የሌላ ሃይማኖት ግን ተሰድቦ የዱባይ ህግ ፍርድ የለውም ወይ የአረብ ሀገር ህግ ለምትለው አለው፣ የራሱ ፍርድ አለው። አሁን ነቢዩ መሐመድን ሰለላሁ ተዓላ ዐለይሂ ወሰለም የተናገረ ሰው ማንም ሰው ቢሆን ለፍርድ ያቀርበዋል፣ ሙስሊም የሆነ ሰው። ከእናንተ ደግሞ አሁን ኦርቶዶክሳውያኖች ለምሳሌ ከሙስሊሞች የእናንተ አሁን እኮ እናንተ አሁን የምታመልኩት አለ ዒሳ ዓለይሂ ሰላም ኢየሱስን አይደለም ዓለይሂ ሰላም፣ ከዛ ደግሞ ማርያምን ዓለይሃ ሰላም አይደለም። እኛ
እሷ አማላጅ ናት። እሷ አማላጅ እንጂ አምላክ አይደለች።
እሺ፣ ኢየሱስን ነው፣ እሷ አማላጅ ናት። ይቅርታ፣ ኢየሱስን ዓለይሂ ሰላም። ኢየሱስን ደግሞ ሙስሊም ወጥቶ ኢየሱስን የተሳደበ ካለ ለኔ ላክልኝ። የለም አታገኝም። ዓለይሂ ሰላም።
እልክልሻለሁ እናቱ።
እሺ፣ ለምን መሰለህ ኢየሱስ ቆይ እሺ፣ አዎ።
የሀገር ስላለ ነው። በጣም ነው የሚንቀው።
ነብይ ነው ብለዋል ብለህ ያንን
ነብይ ነው ስድብ አይደለም እንዴ?
በረካ አሁን በቃ።
በነብይነትማ ስድብ አይደለም። ነብይ ማለት እናንተ እንደ መልእክተኛ እንደምትቀበሉት ድፍን ድፍን የኦርቶዶክስም ሆነ የጴንጤ ልጆች ያምናሉ። ድፍን።
አሁን አዎ፣ ኢየሱስን ግን የሚሳደብ አሁን ወጥቶ አደባባይ ላይ
የእኔዎቹ ትልኩልኝ ያላችሁ ቪዲዮ ብዙ ስላለ ነው።
ሰላም አዎ ካለ ዮኒ፣ ኢየሱስን የሚሳደብ ካለ የመጀመሪያ እኛ ሙስሊሞች ለምን ለኢየሱስ ዓለይሂ ሰላም ክብር አለን፣ እንወደዋለን፣ እናከብረዋለን። ሐቁን ነው የምነግርህ ዮኒ ማለት ነው። ቅድም እንደነገርኩህ ነው፣ ኢየሱስ ነብይ ነው ለኛ። ነብይ ስለሆነ ግን ማንም ሙስሊም ወጥቶ ኢየሱስን ዓለይሂ ሰላም የሚዘረጥጥ ወይ የሚሳደብ ካለ ከሙስሊም ውጭ እኮ ነው የሚሆነው።
ስላለ ነው። ለምን መሰለሽ አሁን ችግሩ ምን መሰለሽ?
እና እኛ ሙስሊሞች
እሺ ልክልሻለሁ። እኔ ጋር በሙሉ ላኩት እዚህ ውስጥ ያላችሁ።
Okay።
ቀላል እኮ ነው። አሁን ይሄንን እኮ ተሳዳቢው አካል
እኔ ጋር ላኪልኝ፣ follow አድርጌልሻለሁ።
ዮኒ፣ ተሳዳቢው አካል እኮ even ሙስሊም ነው ማለት አትችልም።
ባርኪ follow መልሽ።
ተሳዳቢ ከእስልምና ወጥቷል። የሚሳደብ ሰው
No፣ አይ የለም ነው ያለችው። እሱ ገብቱ ስለ ሰው መመስከር አይቻልም።
No እያልኩ ያለው
ስለ ሶስተኛ ሰው እኔ መመስከር
አይደለም፣ አልተረዳኸውም። ይኸውልህ የአማርኛ አረዳድ ነው። አሁን እሱ የነገረ ዲነል እስላም በእስልምና ኢየሱስን ዓለይሂ ሰላም የተሳደበ ከእስልምና ይወጣል እያለህ ነው ያለው። ገብቶሃል አይደል?
እሱ ይላል። አንቺ እያልሽኝ ያለሽው ሆኖ
እኔ ደግሞ እያልኩ ያለው የተሳደበ ካለ ሙስሊም ሆኖ ለእኛ ላክልን ነው። እሱ ግን ህጉን ነው እየነገረ ያለው፣ የእስልምናን ህግ ነው መሐመድ እየነገረ ያለው። እኔ ደግሞ እያልኩ ያለሁት ከሙስሊም ወጥቶ ዒሳ ዓለይሂ ሰላምን የሚሳደብ ካለ ላክልን። የመጀመሪያ ጯሂዎችና ተቃዋሚዎችና በዚህ ጉዳይ ላይ የምንናገር እኛ ሆነን ታገኘናለን።
አዎ አየሽ፣ ተቃዋሚ ነው ያልሽው እንጂ ለፍርድ ቅረብ የሚባል ነገሮች የሉም።
No።
ልዩነቱ
አይደለም። ይኸውልህ አሁን እኮ ይኸውልህ ለእኛ ሲሰደብ እኮ ፍርድ ቦታ የወሰድነው እኛ ነን። የእናንተ ሲሰደብ እኛ ወጥተን እናወግዛለን መሰደቡን። የእናንተ ሰዎች ደግሞ አረብ ሀገር ላይ የሚኖሩት ያንን ቪዲዮ ሪፖርት አድርገው ያንን ሰው ማስያዝ ይችላሉ። እንዴ እንደዚህ እኮ ነው መሄድ ያለብን። Fair ነው መሆን ያለብን። ለእናንተ እናንተ አሁን የእኛ መሐመድ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲሰደቡ ወጥተህ እኮ አንተ እኮ ለፍርድ ይቅረቡ እኮ አላልክም። እኛ ነን እኮ እየጮህን ያለ ነው አይደለም ዮኒ? So ከእናንተ ግን ወጥቶ መሳደቧን ያወገዘ ሰው የለም። አንዳንድ አሉ፣ አንዳንድ አሉ። እኛም እያልኩ ያለሁት እንደ ሙስሊም
ማንበብ ግን ስድብ ነው እንዴ? እኔ ያልገባኝ ነገር አሁን ምንም ያልተረዳው
አይደለም። ዮኒ፣ ማንበብ አትበል። እኔ ቪዲዮ
ከተጻፈ ነገር ላይ ነው ያነበበችው ልጅ። ይህን እንስማማ።
ኧረ ዮኒ፣ ሐዲሱን የተጻፈውን፣ ቆይ፣ የተጻፈውን እልክልሃለሁኝ።
መሸፋፈን አያስፈልግም።
እሷ ያወራችውን ታየዋለህ እንዴ? እንደዚህ
እሺ፣ ግን ያወራችው አይደለም። አሁንም ቢሆን የተሳሳተም ይሁን የተነበበ እንጂ የተሳደበችው አይደለም። ይህን ማወቅ አለበት።
የተነበበ አይደለም። የእሳቸው ያልሆነውን ስም ነው የሰጠቻቸው።
ተጽፏል። አሳስቶ የጻፈ ሰው ሊኖር ተሳደበች
ላይ እስከሌለ ዮኒ
እዛ ላይ ከሌለ ያንን ሰው ትጠይቀዋለች። ገባሽ? ያነበብሽው አንቺ አሁን ለምሳሌ ይሄ ነገር ሰርቶ አደር ጋዜጣ ላይ ይሄን አንብቤዋለሁ ማለት እኔን አያስጠይቀኝም።
እሺ ዮኒ፣ አሁን አንድ ጥያቄ ልጠይቅህ።
አያስጠይቀኝም።
አንድ ጥያቄ። ይሄ እኮ ይኸውልህ አሁን personally ስለ እኔና ስለ አንተና ነብይ ጋር ሰለላሁ ዐለይሂ ወሰለም በጣም የተለያዩ ናቸው። ይሄንን ነዋ ማወቅ ያለብን ዮኒ።
እሱን ትክክል።
ነብዩ ላይ ቅጥፈትና ውሸት፣ የጥላቻ፣ የስድብ ናዳ ሲወርድ ያ አነበብኩ ያለችው አሁን እሷ የተናገረችው መጽሐፉ ላይ የተቀመጠ ከሆነ ህግ ያየዋል እኮ አይደለም ዮኒ? ምክንያቱም እኛ የምንከተለው ዓለም ላይ ያለ ሙስሊም የሚከተለው ቁርአንና ሐዲሱ የሚገለባበጥ አይደለም። Everywhere።
እጅ ቦታ ብትሄድ አያስቀጣትም። ምንም የሚያስቀጣት ነገር የለም።
No፣ እሷ የተናገረችው ንግግር ከተጻፈው ጋር አንድ ያልሆነና no ስድብ እኮ፣ እሷ እኮ ስድብ እኮ ነው የተሳደበችው።
ወረቀቱን አምጥታ ታሳያለች። ይሄ ነው የሚለው፣ ይሄን ያነበብኩት ትላለች። እንዴት ነው
በአንተ አስተሳሰብ ማለት በአንተ አሁን የተረዳሁት ማለት ነው።
የተናገረችው ዮኒ፣ ቪዲዮን ግን
ተሳደበ፣ ስለ ኢየሱስ ከተሳደበ፣ ስለ ማርያም፣ ስለ ስዕለ አድኖ የመሳሰሉትን ነገር አንብቦ ሙልጭ አድርጎ ከሰደበ በኋላ ያነበብኩት ነው ብለኝ አንተ ምን ትለኛለህ?
ያነበብኩት በዚህ በዚህ መረጃ መሰረት ነው። ይሄን የጻፈው
ወረቀት አሳየው። ዝም ብዬ ወረቀት አምጥቼ ያነበብኩት ነው ብዬ ጽሁፉን አምጥቼ አሳየውክ። ይህንን ወረቀት አይቼ ነው ያነበብኩት ብለህ ምንድን ነው መልስክ?
ይኸውልህ ልዩነቱን አየህ። አሁን የምትለኝ
No ዮኒ፣ ዮኒ፣ አሁንም ይኸውልህ በእናንተ ምሳሌ ሲሰጥህ ቀየርከው ነገሩን። እንደዛ አይደለም ዮኒ፣ እንድንግባባና አሁን እኮ ዮኒ አንተ እኔ ጋር የመጣኸው፣ ዮኒ አንተ እኔ ጋር የመጣኸው በስነ ስርዓት ተነጋግረን መፍትሄ ለማግኘት ነው አይደለም? ለወደፊቱ ማለት ነው። ከዚህ በኋላ ለምንሄደው እርምጃ በእኛም በኩል ስህተት ሲኖር ልንናገር፣ በእናንተም በኩል ስህተት ሲኖር ልናወርግ፣ ሃይማኖትን በተመለከተ ነገር ለዚህ እኮ ነው የመጣኸው አይደለም ዮኒ? አሁን ሃይማኖት ንጽጽር ልንሰራ አይደለም። ንጽጽር ውስጥ ከገባን በጣም ብዙ ነገሮችን ውስጥ እንገባለን ዮኒ፣ ንጽጽር ውስጥ ከገባን ማለት ነው። አሁን ይኸውልህ ወዴት እየሄድን ነው መሰለህ አካሄዳችን ማለት ነው። አሁን እሱ ምሳሌውን በእናንተ ሲያደርግ መጽሐፉ ላይ ከተጻፈ አልክ። እኔም ቅድም ስልህ የነበረው አንተ አሁን የተጻፈውን ያነበበችው እያልክ ነው ያለው። እቺ ልጅ የተጻፈን ሳይሆን ያነበበችው ነው። ይሄንን ነው ላስረዳ የምፈልገው። አንተ ይሄን ልልበት የቻልከውን ምክንያት ልንገርህ። ቪዲዮ ተልኮልሃል። ይቺ ልጅ ስድብ አይደለም የተሳደበችው፣ ነቢዩ መሐመድ ሲያደርጉት የነበረው እያለ ሐዲስ ቡኻሪ ሙስሊም እያለ የሚያወራ ልጅ የተናገረውን ቪዲዮ ስለደረሰህ ነው ልጅቷ ያነበበችው የተጻፈ ነው ያልከው ነው። አሁንም የነገርኩ ያለሁት ዮኒ ገብቶኛል እኮ፣ እኔ እኮ ላስረዳ የፈለኩት ይሄንን ያ አይደለም፣ ያ አይደለም። እሷ ያነበበችው የተጻፈን አይደለም። እራሱ ይሄ የሚያወራው ልጅ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ እምነቱ ሙሉ ያልሆነ ሰው ነው። ለምን መሰለ? ይሄንን አሁን የምነግርህ ነገር ማለት ነው።
ለምን እሱ ላይ አልተናደዳችሁም ታዲያ?
ቆይ ልንገርህ፣ ይሄን እየተናገርን ነው እኮ እኛ እኮ ሁሌ ቪዲዮ ላይ እኮ ይኸውልህ ቪዲዮዎች እልክልሃለሁ። እሱ የሚሰራቸው ስህተት መሆኑን የሚሰሩ ወንድሞች የሚሰሩትን ቪዲዮ እልክልሃለሁ።
ይጠይቀው ብለው አንድ ሰው በቪዲዮ ሲወጣ አላየሁም።
እኔ በጣም ያዘንኩበትን ነገር ልንገርህ። ማለት አሁን እኔ ከአንተ ጋር እንግባባለን፣ ሃይማኖታችን የተለያየ ነው። እውነቴን ነው የምልህ። በጣም አሁን ከብዙዎቹ የምሰማው ማለት ነው የነቢዩ መሐመድ ሰለላሁ ተዓላ ዐለይሂ ወሰለም አሁን እሷ አንተ አሁን የተጻፈን ነው እያልክ በጣም አቅልለህ የምትናገረው ደፍረው ሴሰኛ ዝሙተኛ ማለት በጣም የሚያሙ አንተ ልጅህ ወይ ሚስትህ ልትባል የማትፈልገውን፣ እኔ ልጄ ወይ እናቴ ልትባል የማልፈልገውን ወይ አባትህ ሊባል የማይፈልገውን ለ personally እንኳን ማለት ነው እኛ ህይወታችንን ለምንሰጣቸው ነቢይ ሰለላሁ ተዓላ ዐለይሂ ወሰለም ተጠቅመው ማለት ነው። አሁን አንተ ቅልል አድርገኸው ዮኒ።
የተጻፈን ነው ስትል የተጻፈውን እንኳን ሳታይ ማለት ነው። አንተ አሁን አንድ ሰው እንዲህ ሲል ሰምቻለሁኝ፣ ይሄ እናንተ ላይ ተጽፏል እንዲህ አሲያ ብትለኝ ጥያቄ ይሆናል። አንተ ግን ልክ ራስህ ያነበብከው ይመስል በእስልምና ላይ ቅጥፈት የሚሰሩ ሰዎች እንዳሉ ታውቃለህ። እናንተ አሁን ኦርቶዶክስ ላይ ማለት ነው ከሌላ ሃይማኖት ተከታዮች እናንተ ላይ ቅጥፈት ይሰራሉ እያላችሁ የምትላቸው ሰዎች አሉ አይደለም እንዴ? እስልምና ላይ እንደዛው ሙስሊም ነን እያሉ እስልምና ላይ ያልተጻፈው የማይተረጎመው ተፍሲር ማለት ዮኒ፣ እኔ ቢስሚላህ ራህማን ራሂምን በአጭሩ ተርጉሚ ብትለኝ በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው እልሃለሁ በአጭሩ። ይሄንን ግን ቁጭ ብለን እኔ እናንተ እንኳን ማለት ነው ሙሉ ተፍሲሩን እንየው ቢባል፣ ትርጉሙን ማለት ነው፣ ትርጉሙን እንየው ቢባል 2 ሰዓት በላይ እንቀመጣለን። ይቺን አሁን እኔ በአፌ ይቺን ብዬ አልኩህን ማለት ነው። ቁርአንም እንደዛው ነው። ቁርአን እንደዛው ነው። በጣም ብዙ እስልምናን እናውቃለን እያሉ ኢማማታ እያደረጉ ቁርአንን ሼክ ነን፣ መስጊድ ነበርን፣ አሰጋጅ ነበርን እያሉ simple ኡ የኔ የ2 ዓመት ልጅ ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የሚባለውን ሁሉም ሰው የሚችለውን የማያውቁ ሰዎች እስልምና ውስጥ እየገቡ የሚናገሩ አሉ። የእነሱን ንግግር ይዘህ የተጻፈ ነው ያነበበችው ስትል እውነት ያማል። ዮኒ፣ እንዲህ አይልም እንደ አሲያ ብለህ ብትጠይቀኝ፣ አሲያ እንዲህ አይልም እንዴ እናንተ ላይ ብለህ ብትጠይቀኝ I will answer.
የተጻፈ አነበበች ማለት ትክክል ተናገረች ማለት አይደለም። I didn't say that ትክክል ነው አላልኩም። የጻፈው ነው መጠየቅ ያለበት። እኔ አሁን ስለ እኔ
የተጻፈውን
የሆነ ነገር መጥቶ
አንተ እኮ የተጻፈውን ልትል የሚገባ ዮኒ
የተጻፈ አላነበበችማ፣ የተጻፈው የለም።
የተጻፈው የምትለው ዮኒ፣ አንተ አሁን ያ ተጻፈ የተባለውን ራስህ ከፍተህ አንብበኸው ቢሆን ማለት ነው። አሲ እኔ እኮ አንብቤዋለሁ ወይ? Okay, I'm coming, I'm coming. ጩጬ ናት። ይኸውልህ አሁን የተጻፈውን አንተ አንብበኸው ከሆነ አሲያ እንዲህ እንዲህ ቦታ ላይ፣ እንዲህ እንዲህ ቦታ ላይ እኔ አንብቤዋለሁ፣ ይሄ ማለት ምን ማለት ነው ብለህ ብትጠይቀኝ ነው እኮ አይደለም ልትልም የሚገባው ዮኒ። ምክንያቱም እኔ ነኝ በዛ ማምነው፣ አንተ አይደለም የምታምነው። አየኸዋ አየኸው አይደለም? ይሄ ማለት ምን ማለት ነው አሲያ ብለህ ብትጠይቀኝ I will explain that። አንተ ነህ ያነበብከው። በእስልምና ላይ ግን ጥላቻን የሚያደርጉትን ሰዎች ይዘህ እንዲህ አሉ ካልክ በኦርቶዶክስ ላይ አሁን ብዙ ሰዎች እያመጡ አደባባይ ላይ የምናየው አለ አይደለም? እነሱ የሚሉትን በሙሉ ትክክል ነው፣ እንዲህ ብለዋችኋል እኮ እያልኩ እኔ ላስተምረው ማለት ነው ዮኒ፣ ላስተምረው ማለት ነው። አድኖዎቹን፣ ስዕል አድኖዎቹን ዮኒ፣ እሷ የተጠቀመቻቸውን ቃሎች don't make it እኩል እንዳታረገው ዮኒ please። ማለት you have to be honest ሆነን ነው መፍትሄ የሚመጣው፣ እውነተኛውን ተነጋግረን። አሁን የምናወራው ዛሬ አንተ አሸንፈሃል፣ እከሌ record አድርጎ እኔ የተናገርኩት ይሄን አይደለም። ምክንያቱም ይሄ ነገር አይቋረጥም፣ የሚቀጥል ነው ዮኒ፣ እየቀጠለ ያለ ነው። የእናንተም ሰዎች ቪዲዮ እየሰሩ ነው፣ የእኛም ሰዎች፣ የእኛ ሰዎች እንደውም የሚሰሩትን ቪዲዮ ልክልሃለሁ። ከእናንተ ግን የሚሰራውን ቪዲዮ ታየዋለህ። So ይሄ የመለሰችው መልስ ለእኔ አይደለም፣ ለእኔ አይደለም የመለሰችው መልስ ስድብ ነው የተሳደበችው። ስድብ፣ ግልጥ ያለ ስድብ ነው።
እኔ ደግሞ የሴቶችን ችግር ልንገርሽ፣ የሴቶች ጋር ያለውን ችግር ልንገርሽ። ወንዶች ቢሆኑ common sense ተነጋግረን ያንን ነገር እንቋጨው ነበር። የሴትን ችግር ልንገርሽ። ለምሳሌ ሚስቴን ዛሬ ዛሬ አምሮብሻል ብላት thank you አይደለም የምትለኝ፣ ትላንት አላማረኝብኝም ወይ፣ ከዛሬ በፊት አላማረኝብኝ ወይ ምናምን ብላ ነው የምጠይቀው። አንቺ አሁን ስለ እንትኑ ነው የተናገርሽው። በእኔ እምነት እነዚህ ስዕል አድኖዎች አይ እንትን አይሉም። ትክክል ነሽ፣ ትክክል ነሽ። እሷ ግን በራሷ የሄደችበት መንገድ ለአንቺ በሚጠቅምሽና ያንን በተመለከተ አይደለም። አንዳንድ በሴቶች መካከል ያለውን ችግር ልነግርሽ ነው። አይመልሱትም። እነሱ በሚፈልጉት አሀ አንቺ ማጥቃት ነው የፈለግሽው አይደለ ብላ ነው የምትመጣው። አንዳንድ፣ ሁሉም እያልኩ አይደለም። ስለዚህ ምን ታመጣለች? አንቺን የሚያደማ፣ አንቺን የሚያቆስል፣ አንቺን ብቻ ሳይሆን አንቺንና በዛ እምነት ላይ ያሉትን ነገር ሊሰማቸው የሚችል ነገር ከየትም ፈልፍለው ያመጣሉ። እውነት ነው አይደለም? እኔን ከጠየቅሽኝ እኔ ትክክል አይደለም ባይ ነኝ። እኔን ከጠየቅሽኝ ሊቃወሙኝ ይችላሉ። እኔን ከጠየቅሽኝ ትክክል አይደለም። ነቢይ ናቸው። ብዙዎችን ያስተማሩ፣ ብዙዎችን ፍቅር ያስተማሩ፣ ስለ ኢትዮጵያ ራሱ መልካም የተናገሩ እነ ቢላልን የእኛዎቹን ብዙ ነገር እንዲያደርጉ ያደረጉ መምህርም ነብይም ናቸው በእናንተ። ስለዚህ ክብር እሰጣለሁ በሚገባ፣ ክብር ለሁሉም መስጠትም አለብን። እንኳን አንድ ሰው እምነቴ ብሎ ለሚቀበለው ማለት ነው። በዛ level መሄዷ ትክክል ነው አይደለም? ይሄን ያህል issue ያስነሳል ብላ አስባለች አላሰበችም? ለምን ብትይ ታዋቂ ሰው አይደለችም፣ አልነበረችምም። እኔ አላቃትም ነበር ይቺ ልጅ። ይቺ ልጅ ማቃት ለአንቺ መልስ ስትሰጥ ነው። ለምን? አንቺን ብዙ ሰው ስለሚያውቅሽ ለአንቺ መልስ ስትሰጥ፣ አንቺ ለእሷ መልስ ስትሰጪ then እንዲህ ብላለች እኮ ብለሽ ተሰድቦብኛል ብለሽ መልሰሻል እኮ፣ አልመለስሽም እንዴ?
እኔ እሷን እኮ አምጥቼ አይደለም ዮኒ፣ እኔ እኮ አልቅሼ እኮ ነው ስቅስቅ ብዬ አልቅሼ የተናገርኩት።
አይቼዋለሁ።
አዎ፣ ረሱል ዐለይሂ ወሰለም ረሱል ሰለላሁ ተዓላ ዐለይሂ ወሰለምን በቃ ቁሽሽ አድርጋ የተናገረችው ንግግር
የእሷ መናገር ነው ትክክል ነሽ። ያምሻል።
I wish I die before I hear that፣ ያንን ሳልሰማ በሞትኩ ኖሮ እስከ ማለት ነው ያደረሰኝ ንግግሩ፣ ቃሉ ማለት ነው። ቃሉ ስላመመኝ ማለት ግን እኔ
ወንዶች በዚህ መልኩ ነው ወይ? ለዚህ ነው አብዛኛውን ጊዜ፣ ይቅርታ አድርጉልኝ፣ በቁርአኑም ብትሄዱ ካልተሳሳትኩ ሴት ልጅ መስጊድ ውስጥ በሙሉ ህዝብ በተሰበሰበበት አሰብክም አይደለ?
አይ ዮኒ፣ አይ ቀስ ብለሽ እንዲህ እንዲህ ብለሽ
No, በክርስትናም no, እዛ ውስጥ አይደለም።
ቆይ ዮኒ፣ አሁን መስጊድ ውስጥ ወንዶች አሉ፣ ቁርአን የሚያቀሩ፣ እራሳቸው የሚመሩ አሉ።
መስጊድ ውስጥ ነው ያልኩሽ።
ሴት ልጅ እዛ ቦታ ላይ ወንድ ተቀምጦ ሴት ልጅ አደብ አለ፣ አልተፈቀደላትም።
Thank you። በእኛም እንደዚያ አለ። ለዛ ነው አሁን ለምሳሌ አንዳንዴ information ሲሰጡ ምን አድርገው ሴቶች ይመልሳሉ? ሴቶች የሚመልሱበት መንገድ እና እኔ አሁን አስያ የመለስሽው መልስ ለእኔ ምንም አልመሰለኝም። ራስሽን ነው የጠቀስሽው፣ ስለ ራስሽ ነው የተናገርሽው። እኔን አይመለከቱኝም፣ እኔ አላምናቸውም፣ ለእኔ power አይደሉም ብለሽ ነው ለእኔ ለእኔ እያልሽ ነው የመለስሽው። Understand አድርጌሻለሁ። ያላደረጉሽ ሰዎች ቢመጡ ደግሞ ለምን አላረጉኝም ብሎ ያዙ ይልቀቁ ሊባል አይችልም። ነብዩም ሲመጡ ያልተቀበሏቸው ነበሩ። ክርስቶስ ሲመጣ ያልተቀበለው ነበረ። እያንዳንዱ ሲመጣ ሁሉም መልስ አልተቀበላቸውም። ስለዚህ ልልሽ የምፈልገው ምንድን ነው፣ እንደዚህ አይነት ችግር ቢመጡ አይ የተረዳሽን በዚህ መልክ ነው፣ ለአንቺ አላህ ብድሩን ይስጥ ወይም የሚጠይቅሽ ሰው ይጠይቅሽ በሚለው ወጥተው የሰሩት በአንቺ እኮ አይደለም። ብዙ ሰዎች እቺ ልጅ እንድትገደል የሰሩት ቪዲዮ ነው ሰውን ያናደደው። ስህተት አልሰራችም ብሎ የሚናገር አንድ ሰው አታመጪም። አንድ ሰው።
ስህተት ሰርታለች። አንተ ስህተት አልሰራችም። አንተ ራስህ እኮ አሁን እኮ ተሳስታለች እኮ ብለሃል ዮኒ።
አዎ፣ ስህተት ሰርታለች ትገደል የሚለውን ግን አልቀበልም ነው የምልሽ።
እና ትገደልም ማን አለ? የለም።
ብለዋል፣ እልክልሻለሁ።
ትገደል የሚል የለም እኮ እንዴ ዮኒ። አሁንም እኮ ቅድምም መጀመሪያ ስትገባ ያልኩህ ይሄንን ነው። አሁን ዮኒ
ትገደል ብለው ቪዲዮ ስለሰሩ ነው ሰው
ትገደል የሚል ህግ ማለት ነው። ህጉ አሁን ነጃት እኮ still እኮ አለች እኮ።
ይኸው እዚህ ጋር comment ኡን የምታበሪልኝ ለምን መሰለሽ? አንዳንድ ሰው information ሊሰጠኝ ይችላል። ስለዚህ እነሱን information ኖች በውስጥ የሚሰጡኝ follow ማድረግ አለብኝ።
እሺ ይኸውልህ ዮኒ፣
እዚህ ውስጥ ትገደል እያሉ የሰሩትን ቪዲዮ please ላኩልኝ። አውቃችሁ አንዳንዶቻችሁ ባካችሁ comment ኡን አታጥፉት። Information ሊሰጡኝ የሚችሉ ብዙ ወንድምና እህቶች አሉኝ። ለዛ ነው ሰው የተናገረው እንጂ አልተሳሳተችም ያለ ሰው የለም። ስህተተኛ ናት በሚገባ፣ ግን ትገደሉ ትገደል የሚሉ ቪዲዮ ሰርተዋል። ያ ነው ችግር ያለው። ቪዲዮን ላኩ። በውስጥ ያላችሁ እኔ ልካለሁ የምትሉ ቀበላችኋለሁ።
ቆይ ዮኒ፣ ዮኒ፣
ቪዲዮ አለ ላኩልኝ።
ዮኒ።
አቤት።
ዮኒ።
አቤት አቤት።
አሁን ይኸውልህ ዮኒ፣ አንድ ነገር ብቻ እምልህ ማለት ነው። አንተ አሁን እኔ ጋር ልንነጋገር የመጣ ነው ይሄ ነገር ወደፊት የሚቀጥለው ይሄ እሳት እንዲበርድ፣ ነገሮች እንዲስተካከሉ፣ ከእኛም ችግር እንዳይመጣ ከእናንተም ችግር እንዳይቆሰቆስ ልንነጋገር ነው የገባኸው አይደለም ዮኒ?
አዎ።
አይደለም? አሁን ይቺ ልጅ ትገደላለች፣ ትሰቀላለች ለሚለው ይኸውና የታሰረችዋ ልጅ መገደል መሰቀል የሚለው እንዳልደረሰባት ሁሉም ምስክር ነው እዚህ social media ላይ ያለው። ምክንያቱም ራሷ ቪዲዮ ሰርታ ስለለቀቀች፣ ጠበቃ አምጡልኝ ስላለች። Okay፣ ይሄ ለሁሉም እዚህ ጋር ላሉ ሰዎች በሙሉ ምስክር የሚሆን ነው። ትቆረጣለች ግን አባባሽ ስላለ ትቆረጣለች፣ ትዘለዘላለች እያሉ የሚያወሩ ሰዎች አሉ። ላ እንደዛ አይደለም።
እና ያልኩት
አንድ ባንድ አዎ፣ ይሄ የሚያደርገው ይችን ልጅ ካገኘ ህግ ቦታ ነው የሚያደርሰው። የመጀመሪያው ነገር ሊታወቅ ረሱሌን ነክታለች። አዎ፣ ግን በምወስደው እርምጃ ሸሪዓው የማያዘውን እርምጃ ከወሰድኩኝ ዱንያ ወልአኺራ መጥፊያ ስለሚሆንብኝ እኔ አሁን ከጌታ ጽድቅን አገኛለሁ ነው አይደለም? ጽድቅን ለማግኘት ደግሞ ብዬ የምሄደው አካሄድ በዚህም በምድራዊም መርከስ በሰማይ ቤትም መርከስ ስላለ ማለት ነው። ህጉን አላውቀውም። በማላውቀው ህግ ገብቼ አልናገርም ወይ ደግሞ አልፈተፍትም። ገብቶሃል አይደለም ዮኒ? ከዚህ በኋላ ላለው ነገር አገር ላይ እሳት ስለሚጭር we gotta stop here። ይሄንን ነው ማንሳት የፈለግኩት ዮኒ። እሺ።
ለመላው ሙስሊም አሁንም ልድገምላችሁ፣ ተቃውሞ ከፈለጉ ለመላው ሙስሊም ለመላው የተዋህዶ ልጆች የምነግራችሁ ሙስሊም የተባለ በሙሉ በስዕለ አድኖ አያምኑ፣ በኢየሱስ ክርስቶስ ጌትነት አያምኑ፣ በድንግል አማላጅነት አያምኑም። ይሄን እመኑ። ይሄን ካመናችሁ ነው የምትገቡት። ስለዚህ እኔ ነው ያለችው፣ እኔ አላምንበትም፣ እኔን አይመለከተኝም ነው ያለችው። ያ ማለት ይቅርታ የሚያስጠይቅ አይደለም፣ ትክክለኛ ነገር ነው ያለችው ነው። ዝም ብላ ባልተሳሳተችው ተሳሳች ብለሽ እመኝ ማለትማ የማይሆን ነገር ነው። ባልተሳሳተችው ባልዋሸችው ሀቂቋንማ ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተሻል ተብሎ የሚደረግ ነገርማ በጣም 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 ያሳዝናል። ይሄ ነገር መታረም አለበት። አንዳንድ ሴቶች እዚህ ጋር መጣችሁ የምትናገሩት ማለት ነው። ስለዚህ እሱ ነገር እንዲታረም ፈልጋለሁ። አልተሳሳተችም ባለችው ነገር ላይ ቪዲዮውን ደግማችሁ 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 ሚሊየን ጊዜ ለእኔ ነው ያለችው። ለሙስሊም አያድኑም አያድኑም ፒው። ስለዚህ በዚህ ነገር ላይ ባልተሳሳተችው ይቅርታ ጠይቂ ማለት ሃይማኖትሽን ቀይሪ እንደማለት ነው።
በረካ።
ይቅርታ ቀይሪ ማለት ነው። አምነሽበታል፣ ያድናሉ።
ጀዛከላህ ኸይር።
ስለዚህ ሃይማኖትሽን ቀይሪ። እንደዚህ የምትሉ ደግሞ ያለ እውቀት የምታወሩ እህቶችና ወንድሞች ካላችሁ በአካችሁ ራሳችሁን አስተውላችሁ ጠይቁ ነው የምለው። አሁን እያልን ያለነው ቃል የተገባባ ነው። አስዬም ወንድማችንም ሌሎች እህቶችና ወንድሞ እያሉ ያሉት ከእንግዲህ በኋላ ክርስቲያንን የሚሳደቡ የክርስቲያንን እምነት የሚያጥላሉ ሙስሊሞች ካሉ እኛ እናጋልጣለን፣ እኛንን ቀድመን የምንመጣው ብለው ቃል ገቡ። እኔም ደግሞ ሙስሊሞችን በተለይ በተለይ እንደው በፈጠራችሁ ይሁንባችሁ፣ አሁንም ደግሜ ልናገረው፣ ሰለላሁ ዐለይሂ ወሰለምን ነቢዩ መሐመድን ከነፍሳቸው በላይ ነው የሚወዱት period። ስለዚህ የእነሱ ነፍስ መጥፋት ለእነሱ ግድ የለውም። ይሄን understand እናደርግ። በቃ ይሄ ከባድ ነው። አንዱ የሚወደውን ነገር ማክበር ከባድ ነው። እንዴ ምኑ ነው ከባድ? እስቲ ንገሩኝ። ነቢዩ ሰለላሁ ዐለይሂ ወሰለም ከህይወቴ በላይ ከነፍሴ በላይ ወዳቸዋለሁ ማለታቸው እኔን እንዴት ቅር ያሰኘኛል? ለምንድን ነው ቅር የሚለኝ? ለምንድን ነው? መብታቸው ነው፣ ይመቻችሁ ነው ማለት ያለብኝ። ከዛ የራሴን ነገር ለማስተምረውን የራሴን ነገር ማስተማር አለብኝ። That's it። እንዴ ቅር ያስብለኛል? ቆይ እስቲ ለምንድን ነው ቅር የሚለኝ? እኔ ለእነሱ ያከበሩትን እኔ ለምን ቅር ያስብለኛል? ስለዚህ እዛ ላይ ነው በማታውቁት ነገር የምትናገሩ ሰዎች ከዚህ በላይ ምንም በምን አይነት ቋንቋ መናገር እንዳለብኝ አይገባኝም። ከነፍሳቸው በላይ ይወዷቸዋል።
ከልጆቼ፣ ከነፍሴ ልጆቼ የወለድኳቸው እንግዲህ ከቤተሰቤ ከእናቴ ከአባቴ
ሙሉ ሙስሊም ቢመጣ መልሳቸው ይሄ ነው።
አዎ፣ ይሄ ነው።
ወደ ስምምነት ስትመጣ comment ብታይ የሚያስከብር የሚያስማማ ደስ የሚል comment ኦች እያየን ነው። ቅድም የነበረው comment ን አይታችሁታል። እና አሁን ያለውን ነገር ስታዩ እጅግ እጅግ የሚደንቅ ነው እና እያዳመጡን እና እየተረዱን እንደሆነ የምታዩት እዚህ ጋር ነው። አሁን ራሱ መልሱ እዚህ ጋር አለላችሁ ለማለት ነው። አብዛኛውን የሚያስማማ ሀሳብ ስለሆነ ክበሩልኝ። የምትቀጥሉትን አዳምጣለሁ። በጣም ነው የማመሰግነው።
አዎ፣ ፈጣሪ አግባባን፣ ለሀገራችንም አዝኖላት ይሆናል። አግባባን። አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። እሺ፣ እኔም የራሴን ነገር ላስተላልፍ እና አጠር አድርጌ እኔም ላስተላልፍ እንዳላረዝም። መቼም እኔ ባለትዳር ነኝ፣ ዮኒም ባለትዳር ነው። ያው እነሱ እንግዲህ ያው ትንሽ ወደዛኞቹ ስለሆኑ ነው የቻሉን እንጂ ይሄኔ አበሻ ቢሆን ኖሮ ያው እንደዚህ ለፈገግታ ያህል ነው እንጂ ላስቃችሁ ብዬ ነው። ደግሞ ይቺን ይዛችሁ አደራችሁን።
እውነት ነው።
ለፈገግታ ያህል ነው። እሺ ውሃ እያቀበለኝ ይኸው ውሃ ያቀብለኛል። ጋቢ ላምጣልሽ ወይ ይለኛል ባለቤቴ ማለት ነው።
ይኸው ጁስ አቀብላኝ ሄደች ሚስቴ።
እኮ እያየሁ እኮ ነው። እኔም ሲያቀብለኝ አላየህም ዮኒ? እና ለፈገግታ ያህል ነው። አልሐምዱሊላህ ረብል ዓለሚን።
ሲያቀብልኝ እዛ ጋር ያለውን ሃይላንድ በእናትሽ አቀብልኝ አንዴ።
ሃይላንዱን አቀብለኛል። ወንድ አብሮት የሚኖረው ያቀብለው እንጂ። እሺ አልሐምዱሊላህ ረብል ዓለሚን። እኔ ራሴ ጭምር በየቦታው እየሄድን መጥፎ ንግግር ተናግረን ሰዎች እንዲናገሩ እንዳናደርግ፣ እኔ እንደ አንድ ሙስሊም እዚህ social media ላይ እንዳለሁ እንደ social media ተጠቃሚ ለሁላችሁ ለኦርቶዶክሶችም፣ ለሙስሊም እህት ወንድሞችም፣ ለፕሮቴስታንቶችም ቃል እምገባላችሁ የእናንተን ሃይማኖት የሚያንዘረጥጥ ወይም የሚሳደብ ከእህት ከወንድሞቼ ወይም ከኡስታዝ ካያችሁ ቪዲዮ ላኩልኝ፣ ለዮኒ ላኩለት፣ ላኩልኝ። የመጀመሪያ ወጥቼ የምናገር ሰው ነኝ። ቃል እገባለሁኝ ቢኢዝኒላሂ ተዓላ። ለምንድን ነው ያንን የማረገው? አላሁ ስብሓነሁ ወተዓላ ያስቀመጠው ህግ ስላለ ነው። የመጀመሪያው ወላ ተሱቡ ለዚነ የድዑነ ሚን ዱኒላሂ ፈየሱቡ ላህ ዐድወን ቢገይሪ ዕልም። ለጌታዬ ስል ነው ይሄንን የማረገው፣ የመጀመሪያው ለዲኔ ስል ማለት ነው። ሲቀጥል ደግሞ አገራችን ላይ እኛ ተከባብረን ነው የምንኖረው። ፕሮቴስታንት አክስት አለችኝ፣ ትላንት ብያለሁ። ኦርቶዶክስ አክስት አሉኝ፣ እኔ አክስት አሉኝ። ውሸት እኮ አይደለም፣ ሀቅ ነው የምናገረው። እኛ ዝምድና አለ። አላሁ ተዓላ ፕሮቴስታንት ስለሆኑ ጥሏቸው፣ ኦርቶዶክስ ስለሆኑ ጥሏቸው ውጓቸው የሚል የለም። ዝምድናን ያስቀደመው። ዝምድናውን የቆረጠ የቅያማ ቀን ሲራጥ አላሁ ተዓላ የተናገረው ነው አይደለም? ቁርአን ላይ ሀዲስ ላይ ያለ ነው። ዝምድናን የቆረጠ እቆርጠዋለሁ። የአላህን ራህመት ይቆርጣል። አክስቶቼ አሉ እያልኳችሁ ነው የምናገረው። ስለዚህ ቃል የምገባው ለማሳጠር ነው። ቃል የምገባው እዚህ አደባባይ ላይ ወይ ቲክቶክ ላይ ከእህቶቼ ከወንድሞቼ የተሳደቡ የሌላን ሃይማኖት ካሉ ድሮም ሳረገው የነበረ ነው። አሁንም ወጥቼ የምናገር ሰው ነኝ። ለኦርቶዶክሶች የምናገረው ነገር እባካችሁ ወይም ለፕሮቴስታንቶች እኔ ቤት ከመጣችሁ don't expect Jesus God ነው ብላ ታስተምራለች ብላችሁ እንዳትጠብቁ። You have to face this። ይሄንን እውነታ face ማድረግ አለብን። እኔ ኦርቶዶክሶች ጋር ሲሄድ ስለ ኢየሱስ ነብይነት ያስተማራሉ ብዬ አልጠብቅም። እነሱ እየተማማሩ ደግሞ ገብቼ ጭቅጭቅ አልጽፍም። እኔ ቤታቸው ነው ያሉት፣ በቤታቸው ነው የሚያስተምሩት። ማዳመጥ ከፈለኩ ገብቼ አዳምጣለሁ። ጥያቄ ካለኝ ወገኖቼ እስቲ ጥያቄ ልጠይቅ ብዬ እገባለሁ። እኔም ቤት ስትመጡ እንደዛው ነው። ሳስተምር የምሰሙኝ ስለ አላህ ሱብሓነሁ ወተዓላ አንድነት ነው። አልወለደም አልተወለደም እያልኩ ነው። ነቢ ሙሳ ዓለይሂ ሰላም ስልጣን አለው። ስልጣኑ ግን ከአላህ ሱብሓነሁ ወተዓላ የተሰጠው ብቻ ነው፣ ባሱ እዝነት ሱብሓነሁ ወተዓላ። ስለዚህ ማርያምንም አከብራታለሁ ዓለይሃ ሰላም። እኔ ጋር ስትመጡ ከእኔ አስተምሮ ላይ የምትጠይቁኝ ነገር ካለ በስርዓት ገብታችሁ ትጠይቁኛላችሁ ወገኖቼ፣ የማስተላልፈው ከሌለ ግን እኔ ጋር መታችሁ ስለ አላህ ሱብሓነሁ ወተዓላ እየተናገርኩ ሰደብሽን ካላችሁን አሁንም ስህተት ይመጣል ማለት ነው። ይሄንን ነው ማስተላለፍ የምፈልገው። ቃል እገባለሁ፣ በአላህ ሱብሓነሁ ወተዓላ ስም ቃል እገባለሁ። ስህተት የኔ እህት ወንድሞቼ ወጥተው ከተናገሩ የመጀመሪያ በደረሰኝ ሰዓት ቪዲዮውን ወጥቼ የማውገዝና ይሄ ነገር ስህተት ነው ብዬ ማድረግ ያለብንን እናርግ ብዬ ከሚናገሩ ሰዎች መሀል ልክ ቪዲዮ እንደደረሰኝ የመጀመሪያ ሆናለሁ ብዬ በአላህ ሱብሓነሁ ወተዓላ ስም ቃል እገባለሁ። ቃሌን የምወጣ ያድርገኝ በራህመቱ በእዝነቱ የኔ ጌታ።
ሱብሓነሁ ወተዓላ አሚን።
እሺ መሲ።
ክበሪልን፣ ክበሪልን። አይ እንደምታደርጊውም ደግሞ ስለማ በጋራ ያንን መከላከል አለብን የሚል message ይመስለኛል።